በብዛት ይመታኝ ነበር።
ውሸት ነው።
አትመታኝም? ባሌ ልቀቂልኝ ነው ያለችኝ። የራሴን ባል፣ ቆየን ባል ለምን እንደፈለገኝ አውቄ ነበር። ያው አረብ ሀገር ስለሄድኩ። ሰላም ሰላም፣ ውድ የሆናችሁ የዩቲዩብ ተከታታዮች ሂዊ ነኝ። ዛሬ ደግሞ እንግዳ ይዤላችሁ ቀርቤያለሁ። ሰላም ናችሁ ወይ? Like፣ subscribe በማድረግ ቤተሰብ ሁኑ። አሪፍ አሪፍ ቪዲዮ ወደ እናንተ አቅርባለሁ። ኞቼ ዛሬ ይዤላችሁ የቀረብኩት ጥያቄዎች አቅርባችሁልኛል። እንደምታውቁት ይህ ባለቤቴ ነው፣ ቴዎድሮስ ይባላል። 12 ዓመታችን ነው በትዳር ጊዜያችን እና አምስት ጥያቄዎችን ስለቀረቡ እነሱን ጥያቄዎችን አቅርብላችኋለሁ። ተከታተሉኝ። እሺ፣ የመጀመሪያው ጥያቄ ምንድን ነው? በትዳራችሁ ጊዜ ምን አይነት ነገር ማለት ደስታ ወይ ሀዘንም ሌላም ነገር ይኖራል፣ ይናገርና ከዛ ወደ እኔ እመጣለሁ። እስቲ በፍቅረኝነታችን ጊዜ ደስተኛ ነህ ወይ? ምን አይነት ስሜት ነበር? እስቲ እሱን።
በጣም ደስ የሚል ጊዜ ቆይታ ነበር ያሳለፍነው። በተለይ እነዚህ 4 አመቶች ማለት ብዙ ግጭቶችም ቢኖሩ በተለይ የአንቺ አኩራፊነት እንዳለ ሆኖ ግን ጥሩ ነበር ነው ያሳለፍነው። እኔ ደስተኛ ነኝ።
እሺ፣ እኔ ደግሞ ምላችኋለሁ ያው በፍቅረኝነታችሁ ጊዜ አሰልቺ ነበረ፣ ያስጠላ ነበረ። ግን ያው ምንም ማድረግ አልችልም። አንደኛ ትዳሬን ላለመፍታት ነው። ቢደብረኝም እየኖርኩት ነበረ። ፍቅር የለኝም በእርግጥ ግን ፍቅር ባይኖረኝም ያው ያንን ቀን ለማሳለፍ ብዙ ጥሬያለሁ እና ወደ ሁለተኛው ጥያቄ እንሂድ። ሁለተኛው ጥያቄ ደግሞ ባልሽ ይጠጣል ወይ ያጨሳል ወይ ብላችሁኛል። እሱን ብመልስ ደስ ይለኛል። ይጠጣል?
እኔ አልጠጣም፣ ምንም አላጨስም፣ ከሱስ ነፃ ነኝ። በዚህም እግዚአብሔር የተመሰገነ ይሁን። መጥፎ ጓደኞች ነበሩ፣ ከነሱ ጋርም ውዬ አውቃለሁ። ግን እነሱን ለማስደሰት ብዬ ምንም ያደረግኩት ነገር የለም።
ያው ሚዲያ ላይ ይዋሻል፣ ይጠጣል። ያው ብዙም ባይጠጣ ይጠጣል። ትጠጣለህ፣ ይሄ እኮ አይዋሽም። ይጠጣል። ያው ማጨስም ያው ትጠጣለህ እኮ።
ልታወጪው እንደዚህ ብለሽ።
ይጠጣል። ያው መደበቅ አልፈልግም። ይሄ ትክክለኛውን ነገር ነው ማውጣት ፈልገው። ማጨሱ ያው ከኔስ ቢደበቅም አቅበታለሁ። አንዳንዴ ያው ብዙ ኪስ ውስጥ ሳጥብ ልብስ ምናምን አገኝበታለሁ።
ኧረ ስለፈጠርሽ።
እንዴ ትጠጣለህ እኮ ቴዲ።
እኔ ውሸት ነው እንዳሰማት።
እውነቴን ነው። ይሄ ሚዲያ ላይ የሚዋሽ ነገር አይደለም።
ማስረጃ ታቅርብ፣ ማስረጃ
እሺ ችግር የለውም። ብቻ ይሄን ነው ይሄ ባህሪ ያለው።
ማስረጃ አቅርቢ።
ወደ ሶስተኛው ጥያቄ።
ማስረጃ አቅርቢ።
እሱን እናንተ እንነጋገራለን።
ሳታስረጂ ማለፍ ክልክል
ችግር የለውም። እሺ ሶስተኛ ጥያቄ ደግሞ መቶሽ ያውቃል ወይ የሚል ጥያቄ አለ። እሱን ለባለቤቱ ቢጠየቅ ይሻላል ብዬ ነው። እስቲ መተኸኝ ታውቃለህ?
አይጠፋም። አንዳንዴ ያልተስማማንበት ጊዜ አንዴ አረብ ሀገር በተለይ እሄዳለሁ ብላ ያሰበች ጊዜ ትንሽ እንደ መጎሸም እሷን ለመጉዳት አይደል እንደዛ አድርጌ አውቃለሁ።
እኔ ልመልስ። ያው መቶኝ ያውቃል። ብዙ ጊዜ ነው የሚመታኝ። ያንን ቀን ደግሞ
ኧረ ስለፈጠርሽ ምን እያወራሽ ነው? እኔ ቪዲዮ ደልቷል።
ያው መቶኝ ያውቃል። መቶኛል ስላችሁ በቃ ውጭ ወጥቼ ስለማልናገር ወይ ለቤተሰብ ስለማልናገር ነው እንጂ ያው ባል አንዳንዴ ይማታል ታውቃላችሁ። አንዳንዴ አይደለም በብዛት ይመታኝ ነበር እ በብዛት ይመታኝ ነበረ። ግን ያንን ነገር ለሌላ ሰው አልናገርም። ምክንያቱም
ይሄ ውሸት ነው፣ ውሸት ነው።
አትመታኝም? እንደውም አንዴ በጣም አድምቶኝ ትዝ ይለኛል ፌንት ሁሉ ነቅዬ ነበረ እና ምን እንደምላችሁ አላውቅም። ብቻ እንደዚህ መመታቱን ላይ
ይሄ ውሸት ነው።
ቴዲ መታኝ አታውቅም?
እኔ ትዳር ለመፍታት አስባ ከሆነ ይሄ ሌላ ነገር ነው።
አይደለም።
ከሰዎቹ ጋር
ይመታኛል በእርግጠኝነት ግን ያው ውጭ ወጥቼ መታኝ አልልም።
እና አሁን ሚዲያ ላይ ምን እያልሽ ነው?
ማለት አሁን ግልጽ ጥያቄ ስለተጠየቅኩ ትክክለኛ መልስ መናገር ስላለብኝ ነው። እሺ ቀጣዩ ጥያቄ ደግሞ
ያው እኔ ያው እዚህ ጋር መናገር ሁሉም የመለሰችላችሁ ነገሮች ውሸት ናቸው።
ትክክል ነው።
ሌላው ደግሞ የሶስተኛ ነው። አሁን ወደ አራተኛ ጥያቄ ልግባ። ባልሽ ሌላ ሴት ጋር ሄዷል ወይ ምናምን የምትሉኝ አላችሁ። ለማንኛውም ከራሱ ስሙት፣ መቼም እንደማይዋሽ እርግጠኛ ነኝ። ይሄን ነገር ብትመልስልኝ ደስ።
ስለዚህ አሁን የምመልስላችሁ ማለት ነው። አሁን ውሸት አስተምራኛለች። አዎ ሄጄ አውቃለሁ።
ውሸት አይደለም፣ ትክክለኛውን ተናገር።
ትክክለኛውንማ ነገር
እኔ ልመልስላችሁ። እኛ ደግሞ አረብ ሀገር ስንኖር እኔ በቃ ምርር እስከሚለኝ ብዙ ሰው ነው የሚነግረኝ በስልክ ባልሽ እንደሄደ። እንደውም አንዷ ባሌ ልቀቂልኝ ነው ያለችኝ። የራሴን ባል 12 ዓመት የቆየን ባል ምን በስመ አብ እኮ አስብለው። ውሸት አይደለም። እኔ እዛ ሁኜ ተደውሎልኛል። እዛ ሁኜ ደውለውልኛል እና ባሌን ልቀቂው አለችኝ። እኔ ደግሞ ባሌ እንደሆነ ማውቀው እኔ ነው። ለካሱ
እዚህ ጋር እየደረሰ ነው ንዴቴ። መጨረሻ አቋርጬ ነው።
እሺ እና ያው ሄዷል። ይኖራሉ ታማኝ ግን አላቅም ብቻ ምን ብዬ እንደምነጋችሁ አላቅም። ለማንኛውም ቢያልፈኝ ይሻላል፣ ካለበዚያ emotional እሆናለሁ። ወደ መጨረሻው ጥያቄ እንሂድ። እሱን ያገባሽው ወደሽው ነው ወይ ላላችሁኝ እስቲ እሱ ይመልስ። ይሄ የመጨረሻ ጥያቄ ስለሆነ እንዴት ነው ወድጄክ ይመስልሃል ወይ ደግሞ አንተ ወደኸኝ ነው እኔን ያገባኸኝ?
እኔ አምኜበት የእሷን ነገር አላቅም ይመስለኛል። አላቅም ብቻ በእሷ በኩል ያለውን አላቅም፣ በራሴ በኩል ግን አምኜበት ፈቅጄ ወድጄ።
እኔ ደግሞ ስመልስ ተውት ማለት ለምን እንደፈለገኝ አውቄ ነበር። ያው አረብ ሀገር ስለሄድኩ
አንቺ እንደዚህ ለማውራት ነው።
ቁጭ በል እንጂ መች ጨረስኩ። እሺ የመጨረሻ እሺ ቁጭ በል ቁጭ በል እሺ ልንገርክ። እሺ ቁጭ በል እሺ ቁጭ በል ማርያም ቁጭ በል ልንገርክ። ቁጭ በል። እሺ ጓደኞቼ እንግዲህ prank ኡ በዚህ አልቋል። አልቻልኩም፣ ምክንያቱም ከዚህ በላይ ካናደርኩት ትቶኝ ይሄዳል። ስለዚህ አሁን ራሱ ተናዷል። ቴዲዬ prank ነው። እሺ
Prank እንደዚህ አይነት prank።
ለማንኛውም prank ነው። እውነተኛ መልስ ግን እውነቴን ነው የምላችሁ በነገው ዕለት ይዤላችሁ ቀርባለሁ። አጋጣሚ እኔ ተዘጋጅተን ነበረ ይሄን ቪዲዮ ለመስራት የፈለግኩት፣ ግን የሆነ ቦታ በሄድንበት ሰዓት ለምን ይሄን ነገር እዚሁ አላከናውነውም በማለት ነው። ቴዲዬ በጣም የምወደውና የማፈቅረው ባሌ ነው። 12 ዓመታችን ነው። በጣም ጥሩ ነገር አሳልፈናል። እውነቴን ነው የምላችሁ። ግጭት አይጠፋም በባለ ትዳር፣ ግን ያንን ግጭት ተነጋግረን ሌላ ሶስተኛ ሰው አናስገባም። Serious ነው የምላችሁና ይሄንን የእኛን ታሪክ ደግሞ በአንድ ቪዲዮ ለብቻ ይዤላችሁ ቀርባለሁ። በጣም የማመሰግነው ቴዲዬ። Prank ነው፣ እውነት serious prank ነው። አላመነኝም። ምክንያቱም ነግሬዋለሁ፣ ኢትዮጵያ ከገባው በጣም ብዙ prank አድርግሃለሁ። ገና ይሄ መጀመሪያ prank ነው። ወደሚቀጥለው prank ደግሞ ታዩታላችሁ። እናንተ ብቻ like በማድረግ ተከታተሉኝ። Thank you ብያለሁ። ሰላም ቆዩልኝ። Like subscribe በማድረግ ቤተሰቡኑ ያው ንዴቱ ከበረደለት በኋላ ትንሽ አናገረዋለሁ። በጣም ተናዶ ነው የቆመውና አመሰግናለሁ። ሰላም ቆዩልኝ። Bye bye።